ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ሁሉ ሰላም፣ ስራ፣ ጤና እንዴት ይዟችኋል? መልካም ጥሩ እንደሆነ ተስፋ አድርጋለሁ። እንግዲህ ያው አማርኛ በእንግሊዘኛውን ሰሞኑን ይዤላችሁ እየመጣሁ ነው። ዛሬም ደግሞ እሱን ነው ይዤላችሁ የመጣሁት። ምሳሌያዊ አነጋገሮች በአማርኛና በእንግሊዘኛ በጣም ብዙ ምሳሌ አነጋገሮች አሉ። ከነዛ ውስጥ መርጬ አጠር አጠር ያሉትንና ያው ለዚህ መማሪያ ይሆናል በሚል ያዘጋጀሁላችሁን ነው ይዤላችሁ እየቀረብኩት ያለሁት። ስለዚህ ዛሬም እንደተለመደው እንደ ትናንትናው እና እንደ ሰሞኑ ያው ምሳሌ አነጋገር በአማርኛ እንግሊዘኛው ነው ይዤላችሁ የመጣሁት። ስለዚህ በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። ምናልባትም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና እንዲሁም ደግሞ የተከታተላችሁ ያላችሁ ቤተሰቦቼ like እና share በማድረግ ትብብራችሁ እንዳይለይኝ ለማለት እወዳለሁ። በድጋሚ መልካም ትምህርት ይሁንልን። ቀጥታ ወደ ትምህርቱ እንሂድ። ምናልባትም ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። ቀጥታ ወደ ትምህርቱ እንሂድ ማለት ነው። እሺ እንጀምር። የመጀመሪያው የፈሪ በትር ምንድን ነው የሚለው? የፈሪ በትር 10። ፈሪ ዱላው ብዙ ነው አይደል? ያ ነው። የሚለው YE፣ ፈ የሚለው FE፣ ሪ የሚለው RI፣ ከዛ በትር የሚለው እንሂድ። በ BE፣ ት TE፣ ት ብቻ፣ ር R ብቻ ማለት ነው። አ የሚለው A፣ ስ S እና ር R ማለት ነው። ስለዚህ የፈሪ በትር 10 በአማርኛ እንግሊዝኛው ይሄን ይመስላል ማለት ነው። እሺ ከዛ የፈሪ ለፈሪ ስጠው ፍርፋሪ ነው። ለፈሪ ስጠው ፍርፋሪ። Very nice። እሺ ይሄንም በእንግሊዝኛው እንጻፈው። ለ ማለት LE ነው። ፈ ማለት FE ነው። ሪ ማለት ለፈ ሁለት ጊዜ RI ማለት ነው። ስጠው S ነው። ጠ TE ነው። ው W ነው ማለት ነው። ፍርፋሪ የሚለው F ነው። R ር ነው። ፋ FA ነው። ሪ RI ነው ማለት ነው። Very nice። ስለዚህ ለፈሪ ስጠው ፍርፋሪ የሚለው ይሄን ይመስላል። ሌላው ሰኔ 30፣ ሰኔ 30 የለውም ካሳ፣ ሰኔ 30 የለውም ካሳ ይላል። ከዛ በመቀጠል ፈጣሪ ሲጥል እናት አታነሳም። ፈጣሪ ሲጥል እናት አታነሳም ነው የሚለው። ማለትም ከፈጣሪ በላይ ማንም ስለሌለ ማለት ነው። ፈጣሪ ጥሎ እናት አታነሳም ያን ለማለት ነው። ፈጣሪ የሚለው FE ፈ ማለት ነው። ጣ ማለት R I፣ ሪ ማለት RI ነው። ሲጥል SI ሲ ነው። ጥ ት ናት። L ነው። ከዛ እናት እ NA ና ት T አታነሳም፣ እናት አታነሳም። Very good። ከዛ ሰማይ ሰማይ አይታረስ ምንድን ነው የሚባለው? ንጉስ አይከሰስ አይደል? ሰማይ አይታረስ ንጉስ አይከሰስ። Very good። እሺ ከዛ ይሄን በአማርኛ ጽፈነዋል። በእንግሊዝኛ ደግሞ ሰ ማለት SE ነው። ማ ማለት MA ነው። ይ ማለት Y ነው። አ ማለት A ነው። ይ ማለት Y ነው። ቲ ማለት T ታ ነው፣ TA፣ ረ ማለት RE ነው። ስ ማለት S ነው። ንጉስ ለሚለው N ን ናት። ጉ GU ነው። ስ S ናት ማለት ነው። አይከሰስ የሚለው ይህን ይመስላል። ከዛ እውር እውር ቃሉ ትንሽ ከበድ ይላል ለመጥራት። እውር አያፍር ፈሪ ምን አይልም አይደፍር። እውር አያፍር ፈሪ አይደፍር። እሺ እውር አያፍር ፈሪ አይደፍር። እ ማለት E ናት። ው ማለት W ነው። R ማለት ር ናት። A ማለት አ ነው። ያ ማለት YA ነው። ፍ ማለት F ነው። ር ማለት R ናት። ፈሪ የሚለው ፈ FE ነው። R ማለት ማን ነው? ሪ ማለት RI ነው። አይደፍር የሚለው ላይ አይደፍር የሚለው A የመጀመሪያዋ አን ነው የምትወክለው፣ Y Y ነው የምትወክለው፣ D ደን ነው የምትወክለው፣ DE ማለት ነው። ፍ F ነው የምትወክለው፣ ር R ነው የምትወክለው ማለት ነው። Very nice። እሺ ከዚህ በመቀጠል እግርህን ለጠጠር ደረትህን ለጦር ነው ይባላል። እግርህን ለጠጠር ደረትህን ለጦር፣ እግርህን ለጠጠር ደረትህን ለጦር። እሺ እ ማለት ይሄንኛው መጀመሪያ እያበራራላችሁ ልሂድ። እሺ እግርህን የሚለው እ የመጀመሪያዋ እዚህ ጋር ላሳያችሁ። እቺ እ ማለት እችኛይቱ E ናት። ግ ይሄኛው G ነው። R R ነች። ህ H ን N ማለት ነው። አያችሁት? እግርህን ከዛ እንቀጥለው። ለጠጠር ጠ ሲጻፍ በ TE ነው የሚጻፈው። እሺ ይሄን በደንብ አስተውሉ። እግርህን ለጠጠር ደረትህን ለጦር ለጦር። Very nice። አሁን እዚህ ጋር ይሄንን ላሳያችሁ። ይሄው ለ LE ነው፣ ጠ TE ነው፣ ጠ TE ነው፣ ር R ነው ማለት ነው። ከዛ ደረትህን DE ደ ነው የሚባለው፣ ረ RE ነው፣ ት T ናት፣ ህ H ናት፣ ከዛ ን N ናት ማለት ነው። ከዛ ለጦር የሚለው ለ LE ነው፣ ጦ TO ጠ ነው፣ R ደግሞ R ነች ማለት ነው። Very nice። ይሄን ይመስላል። እሺ አሁንም እንቀጥል። ከዛ ምንም ምንም ብቀጥን ምንም ብቀጥን ጠጅ ነኝ ነው የሚባለው አይደል? ምንም ብቀጥን ጠጅ ነኝ። እሺ ምንም ብቀጥን ጠጅ ነኝ። በእንግሊዝኛው እንጻፈው። ም ማለት M፣ ን ማለት N ናት፣ M ማለት ም ናት፣ ብ B ብቻ ናት፣ ቀ KA ነው፣ ጥ T ብቻ ናት፣ ን N ናት። ጠጅ ነኝ ጠ TE ነው፣ ጅ J ነው፣ ነኝ የሚለው ነ NE ነው፣ G እቺ ናት ማለት ነው። GNE ኝ GNE። Very nice። እሺ ከዛ በመቀጠል ለፈሪ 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 ሜዳ አይ ነ አይነሱም። ለፈሪ ሜዳ አይነሱም። ያው ፈሪ ሲሆን ሩጫ እንዲመቸው ለዛ ሜዳ ጥሩ ነው ማለት ነው። ሜዳ ይሰጠዋል። እሺ ለፈሪ ሜዳ አይነሱም። አይነሱም። Very nice። አሁን ይሄን ላሳያችሁ። እሺ ለ LE ነው፣ ፈ FE ነው፣ ሪ RE ነው፣ ሜ ME ነው፣ ዳ DA ነው። ኤ ማለት አ ማለት A ነው፣ ይ ማለት Y ነው፣ ነ ማለት NE ነው፣ ሱ ማለት SU ነው፣ ም ማለት M ናት ማለት ነው። ስለዚህ በዚህ መሰረት እንግዲህ ቃሎቹን እንመሰርታለን። ለፈሪ ሜዳ አይነሱም የሚለው ይሄን ይመስላል። ምናልባትም ሀሳብ አስተያየት ካላችሁ የሚፈጥንም ከሆነ ሀሳባችሁን ማጋራት ትችላላችሁ። ለዛሬ የነበረን ትምህርት ይሄን ይመስላል። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ያላችሁበት ሰላማችሁ ይብዛልኝ። ቪዲዮዎችን ወደኋላ መለስ እያላችሁ እዩዋቸው። ምክንያቱም እንደምነግራችሁ ሁሌም ደጋግማችሁ ስታዩ ነው አንድ ነገር ሊሰርጽላችሁ ወይም ደግሞ በደንብ ሊገባችሁ የሚችለው እና ከዛ ውጭ እንዳትቸገሩ ለማለት ነው። ያው ስለምትከታተሉኝ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።